ሰላም ሰላም፣ እንዴት አላችሁ? ውድ የዶች ቤተሰቦች፣ ዛሬም አንድ ቪዲዮ ይዤ መጥቻለሁ። ቻናል አዲስ ከሆናችሁ ቻናሌን subscribe እያደረጋችሁ ይህንን ቪዲዮ ደግሞ like ታደርጉ ትደግፉኛላችሁ። ጓደኝነትና አስመሳይነት እንዲሁም ደግሞ የራስን ጥቅም ማሳደድና ላለመሸነፍ የሚደረግ ጥረትን የሚያመላክተው ይህ ድራማ እንግዲህ በጓደኝነት መካከል የሚኖርን ስውር ጥላቻና ተንኮል በደንብ አድርጎ ፍንትው አድርጎ የሚያሳይ፣ ዙሪያችንን እንድንቃኝ የሚረዳ እጅግ በጣም አስተማሪም አዝናኝም ነው። ሳሚ እንግዲህ በሶስት ሴቶች ተፈቅሮ በዚህም በዛም ሲጎተት ሁሉም የራሳቸው ለማድረግ የሚሄዱባቸው መንገዶች ህይወቱን ምስቅልቅል ውስጥ ከቷል። እርሱም እስከ መገደል ድረስ ሙከራ ደርሶበት እንግዲህ ተርፎ ለቤቱ በቅቷል። ነገር ግን ከዚህ በኋላ ኒቆዲሞስ የሚባል ጓደኛውን እንግዲህ አምኖ ብዙ ነገሮችን እያደረገ ነው። ኒቆዲሞስ ደግሞ የተንኮለኛውና የነፍሰ በላው የሮቤል ጓደኛ ነው። አሳልፎ ሊሰጠው ይችላል። ከዚህም በኋላ አርፎ ይቀመጣል ተብሎ አይታሰብም። ሰሎሜን የሚያፈቅረው ኒቆዲሞስ በስውር ሳሚን ማስወገድንም እያሰበ በስውር የራሱንም ጥቅም እያሳደደ የሚገኝ ነው። ሳምሪም ሳሚን አፈቅራለሁ ብትልም እንኳ የምትሄድባቸው መንገዶች እጅግ በጣም ትክክል ያልሆኑና ያልተገቡ ናቸው። ይህ ታሪክ በዚህ ብቻ የሚያበቃ አይደለም። ሪች ወይንም ራይል የሳምሪ የቅርብ ጓደኛ ነች። ሜሮንም እንዲሁ የሳምሪ የቅርብ ጓደኛ ነች። ይሁንና ራሄል እጅግ በጣም ሳሚን ታፈቅረዋለች። ነገር ግን ከሳምሪ ጋር ወዳጅ ሆና መስላ ታይታ ሳምሪን የምትመራባቸው መንገዶች ሳምሪን የሚጥሉ፣ ሳምሪን ከሜዳም የሚያስወጡላት እንዲሆኑ ነው የምትፈልገው። ያንንም ታደርጋለች። እስካሁንም ያደረገች ያለው ይህንኑ ነገር ነው። በጓደኛዋ ላይም ትቀናለች፣ ግን ፍቅሯን በስውር ይዘዋለች። ሜሮን ደግሞ ሮቤል ሳሚን ሊገለው ሲሞክር ተመልክታለች። እንግዲህ ድንገት የደረሰችውና ይህንንም ጉድ የተመለከተችው ሜሮን ህይወቷ ምስቅልቅል ውስጥ ገብቷል። ሮቤል እንግዲህ ሊገላት እየሞከረ ነው የሚገኘው፣ እያስፈራራትም ይገኛል። ምናልባትም ደግሞ ይህንን ሚስጥር አውጥታ የምትናገር ከሆነ ሮቤልና ሮቤል የሚሰራለት በስውር የተቀመጠ ሳሚን መበቀል የሚፈልገው ሰው ምናልባት የሚያልፋት አይመስልም። ይህ ደግሞ የድራማውን ታሪክ እጅግ እያሰፋ ያለና በደንብም ወሳኝ ምዕራፍ ላይ ስለመድረሱ አመላካች ነው ማለት ነው። እንግዲህ ፍቅር፣ ጓደኝነት፣ ጥላቻ፣ ተንኮል፣ አስመሳይነት እነዚህ ሁሉን ነገሮች አንድ ላይ ያካተተው ይህ ድራማ እጅግ በጣም እየተወደደ ያለ፣ በብዙ ተመልካቾችም ደግሞ በአሁኑ ሰዓት ተወዳጅ መሆን የቻለ፣ ብዙ ሰዎችም የሚከታተሉት ድራማ ነው። እናንተ ብትመለከቱት በደንብ ትዝናኑበታላችሁ። እንደምታውቁት ብዙ ተከታታይ ድራማዎች በዩቲዩብ ቻናሎች ላይ ይተላለፋሉ። በልዩ ሲኒማ የሚተላለፈው አፍላ ፍቅር ግንባር ቀደሙ ነው። ከዚያ ደግሞ ለታሪክ የዩቲዩብ ቻናል የሚተላለፈው የተራቡ አይኖች እንዲሁም ደግሞ በአፍሮቲዩብ የሚተላለፈው አሁን ያወራውላችሁ ሰሎሜ እጅግ በጣም ተወዳጅ የትምህርት ቤት ድራማዎች ናቸው። እነዚህ የትምህርት ቤት ድራማዎች በመቶ ሺዎች የሚቆጠሩ ተመልካቾች አሏቸው። እጅግም ተወዳጅ ናቸው። ሰሎሜ አሁን የደረሰበት የታሪክ ደረጃ ምናልባትም በሳምንትም ደግሞ ሁለት መሆን እንዲችል የተደረገበት የኦዲየንስን ጥያቄ የመለሱበት መንገድ ምናልባት አፍላ ፍቅር በሚወደድበት የመወደድ መጠን መወደድ የሚችልበት ደረጃ ላይ ነው እየደረሰ የሚገኘው። አሁንም አሁንም ብዙ ተፎካካሪዎች እየመጡበት ነው። አፍላ ፍቅር አሁንም በእርግጥ ተወዳጅ ነው። እጅግም ደግሞ ብዙ ሰዎች ይከተሉታል። ይሁንና ግን ሰሎሜ እየመጣበት ያለው መንገድ እጅግ በጣም አስፈሪና በደንብ አድርጎ ተወዳዳሪ መሆን እንደሚችል ያመላከተበት ነው። እንዳልኳችሁ ጓደኝነት፣ ልጅነት ያኔ በዚያ በጨቅላ እድሜ የሚተዋወቁ፣ በዚያ በልጅነት ደግሞ የቃቃ ባላቸውን የሚነጣጠቁ ሁለት ሴቶች፣ ከዚያም በኋላ በዙሪያቸው ያሉ ሰዎች ያፈቅሯቸው ወይንም የተሰማቸው ስሜት፣ ከዚያም ደግሞ የያዛቸው ፍቅር እርስ በእርስ በመሀላቸው የፈጠረው ቁርሾ ታሪክ እያሰፋ ነፍስ ለመግደል እስከ መሞከር ድረስ የሚያደርስ ሆኗል። እንግዲህ በስውር የተቀመጠ ሮቤል የሚሰራለት የሳሚ ነፍሰ ገዳይ ማን እንደሆነ እንግዲህ አይታወቅም። ያ ደግሞ በስውር የተቀመጠ ነው። ከዚህ ቀደም የነበረ የተሰወረ እስካሁን ድረስ በግልጽ ያልተነገረ፣ ድራማው ደግሞ መነሻውን ያደረገበት የልጅነት ታሪክ አለ። ያ ታሪክ ደግሞ በዝርዝር እየወጣ ይገኛል። ሳሚም በደረሰበት አደጋ ምክንያት ያጣውን ትውስታውን አሁን ደግሞ በደረሰበት ሌላኛው አደጋ ማስታወስ ችሏል። ሰሎሜና ሳሚም ፍቅራቸው የደራ ይመስላል። ሰሎሜ እጅግ በጣም ደስተኛ ሆናለች። ሰሎሜ የሮቤልን መንገድም በደንብ አውቃለች። ሮቤል የሚሰራለትን ግብረ አበሮቹንም ጭምር ሳይቀር መለየት የቻለች ምናልባት ጀግና የምትባል አይነት ሴት ነች። በዚያ መንገድ እንግዲህ ሮቤልን እየተከታተለች ፍቅሯንና ሳሚን የተከላከለች ነው የምትገኘው። ሰሎሜ የምትሄድባቸው የድፍረት መንገዶች እጅግ በጣም አስደናቂ ናቸው። ልጅቱ ደግሞ ከ character አውጥተን ደግሞ ስንመለከታት የልጅቱ የትወና አቅም እጅግ በጣም የሚገርም ነው። ሰሎሜ ላይ ያሉ ተዋንያኖች ደግሞ በዚህ የሚታሙ አይደሉም። እጅግ በጣም ጎበዝ ተዋናዮች ያሉበት ድራማ ነው። ደግሞ በየሳምንቱ የሚያመጧቸው አዳዲስ ነገሮች ድራማውን ይበልጥ ተወዳጅ የሚያደርጉና በጉጉት እንዲጠበቅ የሚያደርጉ ናቸው። ወደ audience ኡ ለመቅረብ ደግሞ ቅድም እንዳልኳችሁ በሳምንቱ ሁለት ጊዜ መልቀቃቸው በዚያም ሰፋ ብሎ እንዲቀርብ ተደርጓል። ውብ ይመስለኛል ይህ ሀሳብ። የ audience ኡንም ጥያቄ በ comment section ላይ የሚቀመጡትንም ሀሳቦች በደንብ ተከታትለው ምላሽ መስጠት መቻላቸው ይበልጥ ደግሞ ድራማውን ወደ audience ኡ የሚያቀርብና ከ audience ኡ ጋር attachment እንዲኖረው፣ audience ኡ በሳምንት ቢያንስ ሁለት ጊዜ check ያደርገዋል ማለት ምን ያህል ደግሞ ወደ ድራማውና ወደ ድራማው ታሪክ መቅረብ እንደሚችል በግልጽ ያመላከተ ነው። እጅግ በጣም ደስ የሚል ድራማ፣ ደስ የሚሉ ተዋናዮች እናም ደግሞ ደስ የሚል አቀራረብ እየቀረበ ያለ ድራማ ነው። ብትመለከቱት ትዝናኑበታላችሁ። አብራችሁኝ ስለዘለቃችሁ፣ ስላዳመጣችሁኝ፣ ከዚህም በኋላ ሌሎችንም ቪዲዮ ስለቅ ወደ እናንተ እንዲደርስ ቻናሌን subscribe ስለምታደርጉ፣ የደውል ምልክቱንም ስለምትጫኑ፣ ቪዲዮንም like ና share ስለምታደርጉ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሁሌም እንደምላችሁ እወዳችኋለሁ። Bye bye።